ያየሽውን፣ የሰማሽውን፣ ያጋጠመሽን እንደዛ የሆንሽበትን ጉዳይ በደንብ እንድታስረጅኝ እፈልጋለሁ። በእናትሽ እኔ በጣም ጨንቆኝ ደንግጬ።
እንዴት ነው ነገሩ? ሰው ሰዎችን ለመለያየት ተዋዶ እንዳይኖሩ ለማድረግ ይሄን ሁሉ ይለፋል፣ ይሄን ሁሉ ይደክማል፣ ይሄን ሁሉ ዳገት ቁልቁለትን ወርዶ ይወጣል። አረ የሚገርም ነው። ለማንኛውም ሩት አይዞሽ፣ ተረጋጊ። ያለውን ነገር ቀስ ብሎ ለመፍታት ሞክሩ እንጂ እንደዛማ አትሁኚ።
ያ ረቢ ከወንጀል አጽዳን፣ ያ አላህ እርጋታን ስጠን፣ ያ ገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
በጣም የሚገርም ነው። ለማንኛውም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ የዜንሾ ቻናል ተከታታዮች እንደምናላችሁ፣ እኔ ያለሁላችሁ አልሐምዱሊላህ ረብል ዓለሚን። እንግዲህ ዛሬ ያየነው ነገር የሚገርም ነውና የሚገርም ነው። ለማንኛውም ብርቄ ብርቁዬ አንድ ያስገቢያቸውና ያለው ነገር ሰምተን እንመለስ። እነዚህ ልጆች እንደውም የሆነ ምች መታቸው መሰለኝ እናትዬ።
ያየሽውን፣ የሰማሽውን፣ ያጋጠመሽን እንደዛ የሆንሽበትን ጉዳይ በደንብ እንድታስረጅኝ እፈልጋለሁ። በእናትሽ እኔ በጣም ጨንቆኝ ደንግጬ ምን ተፈጥሮ ነው ብዬ አንቺ ምን ሆነሻል ብዬ፣ ምክንያቱም በቃ እያጣደፍሽኝ ነው ስትደውይ ነበር።
አይዞሽ ሩትዬ፣ ምንም የተፈጠረ ነገር የለም እናቴ። እንደ ልማዷ እናንተን ለያይታችሁ ለመቀመጥ ፈልጋ ነው እንጂ። ስለዚህ ምንም አታስቢ፣ ግቡ እስኪ።
እንደውም ቅርብ ሰዓት ስትደውይልኝ ትንሽ ተረጋግተሽ ነበር ትሻያለሽ። እና መጀመሪያዎቹ አካባቢ የሆነ ነገር የሆንሽ ነው የምትመስዪው። እሺ።
እንዴ ሩትዬ፣ እሷማ ምን ትሆናለች? አንቺን የሆነ ነገር ለማድረግ ፈልጋ ነው እንጂ እሷ አንቺን ብስጭጭጭ አድርጋ ራስ ምታት ልታነሳብሽ ፈልጋ ነው እንጂ። እንዴ ደግሞ
ቤተሰብም አልቆጠረኝም ማለት የሆነ የሆነ ነገር በቃ የተሰማው ነገር አለ አላውቅም። የልብ የልብ ተሰማ።
ማነሹ ምሩዬ ኳስ በመሬት እናቴ የተሰማው የልብ ልብ የተሰማውማ የጽጌ ማዘኗን ተሰምቶት እያጽናናት ነው። አዎ እንዴ አታውቅም እንዴ?
ከዛ አየኋቸው፣ እዛ አገኘኋቸው ማለት ነው። እየተከታተልኩት ነበር፣ በመኪና እየተከታተልኩት
ራቅ ያለ ቦታ ላይ ነበር።
እኔ የምለው ሩቲ አማና ሰጠችሽ እንደ እናቴ ተከታተይልኝ ብላ ዘበኛ አድርጋ ቀጠረችሽ? እንደምን አከታተለሽ አንቺ? የእሱ መውጫና መግቢያ እግሩን ተከታተለሽ የምትከታተዩ ለምንድን ነው? በሰላም ነው እናቴ? አይዞሽ እናቴ አረጋጊውና አሁን አስረጃት እንጂ ያለውን ነገር ቁስ ብለሽ እናቴ።
እሺ መጀመሪያ የት ነው ቦታውንም የት ነው የት
ነው ላንቺ ነው ብዬ መናገር አልፈልግም። ተይው ችግር የለውም። እነሱ ወደ ደብረ ዘይት ነበር የወጡት። በቃ ነግሮሻል ደብረ ዘይት እንደሄደ።
ዋይ ደብረ ዘይት ዘይት ሊያመጡ ነው እንደ የሄዱት ደብረ ዘይት እናቴ ምን ለማድረግ ነው የሄዱት ወደዛ አካባቢ? ለማንኛውም ቀስ ብለሽ አስረጃት።
ጭራሽ አላውቅም።
ደብረ ዘይት ነው የወጡት።
መጣሁ ብሎኝ ነው ሲጀመር የወጣው። የት ነው አልኩት። መጣሁ አልቆይም አለኝ። ወደ ጠዋት አካባቢ።
አይዞሽ ሩትዬ እያመንሻት ነው። ይሄ ነገር እውነት መስሎ እየታየሽ ነው እናቴ። እንደው ምንም አድርገው ያሳካክታ ምናምን ልታርፉ ነው እንዴ? ለማንኛውም አትመኛትና 4 ሰዓት ያለሽን 8 ሰዓት አድርጎ አረፈ እንዴ?
ቢያንስ I think 4 ሰዓት 5 ሰዓት ይሆናል።
ይኸውልሽ ደብረ ዘይት አካባቢ ነው የሄዱት። እዛ ሄደ ቁጭ ብሏል፣ እሱ እዛ ቁጭ ብሏል። እሷ እንዴት እንደሚያደርጋት ከዛ በኋላ
ነው ምሩዬ፣ ምን አደረጋት? እንዴት እንዴት አረጋት እናቴ? እንዴት እንዴት አረጋት ነበር? እንዲሁ በደንብ አይተሻል? አልቀናሽባቸውም እናቴ? ቅናት መንፈሱን ወጋሽ።
ይስማታል፣ ያቅፏታል። እኔ ደንግጬ ማለት ይሄን የሚያደርገው አብርሽ ነው። አሁን እሱ ሌላ ቪዲዮ እንደለቀቁ አድርገው ነው እያወሩ የነበሩት። እኔ በአይኔ ነው።
ያቅፏታል፣ ይስሟታል ብላለች እናንተ። ይሄ ነገር እውነት ነው እንዴ? አብርሽ ይሄን እንኳን አያረገውም፣ በጭራሽ ይሄን አያረገውም። በእውነት እንዲሁም ተው እንጂ እናቴ፣ ቅናት መንፈሱን ወጋውት እያልኩት አንቺ እንደው ቆንተሽ ነው እናቴ። ለማንኛውም አስረጃት።
ቀረጸውን ካሜራ ካልደበረሽ ላሳይሽ ቁጭ ብለን እኔ ቀረጽኳቸውን በሌላ ካሜራ ይስማታል፣ አንገቷ ውስጥ ይገባል። በቃ የሚያደርጉት ነገር በቃ ይሄ ነው ብዬ ልነግርሽ የማልችለው ነገር ማለት።
ወይኔ እቺ ልጅ እናንተ ሩትን እኮ አጦዘቻት፣ በቃ አጦዘቻት። በእውነት እንዴ ልታሳምናት እኮ ነው ቀስ በቀስ ያለው ነገር በእውነት ከባድ ነውና ምንድን ነው እያለች ያለችው? ግራ የሚያጋባ ነገር እኮ ነው የምታወራው። ለማንኛውም እንስማቸው አይደል? እንስማቸው እስኪ ታስረዳት።
በቃ ይሄ አንቺንም የሚወድሽ እሱንም የሚወዳችሁ family ይሄ ይፍረድ። እና ማሚና ቢያዩት ይሄን ቪዲዮ ከአንቺ personal life ሽ ጋር ይጋጫል ብዬ ነው።
እኔ ግን ባቢና ማሚ ቢያዩት ከእሷ life ጋር ይጋጫል ብዬ በጭራሽ አላስብም። ምክንያቱም እሷ ከዚህ በላይ ብዙ ዋጋ ከፍላለች። የከፈለችለትን ዋጋ ደግሞ አብርሽ በደንብ ያውቋል። ለማንኛውም ማስረጃት እንጂ ቀስ ብለሽ እንዴ ምን ነው?
ያለቀቁት የኔ በእኔ ለቀዋለሁ ያልኩሽ የኔን ስለማያውቁ ገና አዲስ ስለምከፍት ነው። በእናንተ ግን already ስለሚያውቅ life ኣችሁ ትዳራችሁ ምን እየሆነ እንደሆነ እነሱ ቢያውቁ ምንም ነገር ሳያውቁ በጣም ነው የሚበሳጩት።
እንደምንም አርግሽ ለማስታረቅ ሞክር እንጂ ለማጣላት አትሞክሪ ሜሩዬ። ከአንቺ ጋር አይሄድም፣ ደስ አይልም እናትያ ደግሞ ማለት ነው። ምንም ቢመጣ ሩትና አብርሽ አይጣሉም እናት። ለማንኛውም አስረጃት እንጂ ቀስ ብለሽ ንገሪያት።
እስቲ አንቺ ንገሪ፣ ምንድን ነው አላማው? ከዚች ልጅ ጋር ምንድን ነው ያለው? እኔ እኮ አሁን ሰው የሚመስለው በአንቺና በአብርሽ እየገባሁ ውጭላቸው ምናምን ነው ሁሉ ሰው ሲጽፍ አየዋለሁ። እኔ እየገባሁ አይደለም። አብርሽ እያጠፋ ነው የሄደበት መንገድ እሷን treat ለማድረግ ብሎ
እኔ እኮ የሚገርመኝ ነገር በራስሽ ጊዜ የምትፈርጂው ነገር ግን ደስ ይላል። እና ምንድን ነው ይሄ ነገር ምርመራ ላይ ወደ መመርመር አለበት በእውነት። አሁን የምትናገሩ ነገር ግን አውቀሽበት ነው የምትናገር ያለው ሜሩዬ። አይዞሽ እናቴ፣ ቀስ ብለሽ አስረጅን እንጂ እንዲያ
የሄደበት ነገር ፍቅር ውስጥ ከቶታል ልጁ። ከእሷ ጋር እየሆነ ያለው በጣም የሚያስጠላ ነገር ነው። እቺ ደግሞ እህቴ ናት። ተረዱኝ። እኔ ሌላ ሰው አይደለም እያወራኋቸው ያለሁት። እቺ
እንግዲህ ሜሩካዬ እሷ እህትሽ ስትሆን እሱ ደግሞ ወንድምሽ ነው እና መካከላቸው ያለው ነገር እንደው አስታርቀሽ መፍታት እንጂ አጣልተሽ አለያይተሽ የምታተርፊ ነገር አለ እንዴ እናትያ? ምንም ወፍ የለም። ቀጥይ እስኪ ለማንኛውም።
እህቴ ናት እንዴ! እንዴት ነው የምታስቡት እናንተ? ይህን ያህል ዓመት የተገነባ ፍቅር፣ አብሮ የኖሩ፣ ስንት ነገር የተወችለት፣ ሁሉን ነገር ያረገችለት ሰው እንዴት በዚህ ያህል ይጎዳታል? እስቲ እናንተ ራሳችሁ ይህንን ፍረዱ። በቃ።
ወገኔ ወጌ እየሰማችሁ ነው፣ ይሰማችኋል። ይህንን ፍረዱ ተብላችኋል። ለማንኛውም እንግዲህ እኔ አሁን ዛሬ መፍረድ አልችልም። ሰዓት ከሄደ በኋላ ስላገኘኋችሁ ቆይቼ ስለመጣው ለመፍረድ አልሄድም እና እንግዲህ ሀሳቤን ነው የሚሰጠው። የሚገርማችሁ ነገር የሚገርም ቪዲዮ ሰርቼ አውርቼ ከጨረስኩ በኋላ ድምፅን mute አላደረገብኝም። ይሄ ዩቱብ ምንድን ነው ይሄ ካሜራ ምቀኛ በሉት፣ ምቀኛ በሉት። በእውነት እናንተን ለማሳቅ ፈታ ለማድረግ ያለው ነገር ዝርዝር አድርጌ አበጣጥሬ አመናጥሬ አውርቼ ከጨረስኩ በኋላ ምን አደረገብኝ? Mute አደረገብኝ። በጣም ነው ያናደደኝና እንደው እንደዛ ከሆነ የማይቀር በዙ ለምን አልቀጥልም ብዬ ያው ሩቲን ስከፋ ሳየው ደግሞ በጣም ነው የደበረኝ። በቀላሉ ስልክ ደውላለት መጀመሪያ ጥያቄው ምንም አልተሰማትም። ተኝቼ ነበር ሲል በጣም ነው የተሰማት፣ ክፍት ነው ያላትና እዛ ነገር ላይ እንግዲህ እንደምታዩት ትኩር ብላ የሆነ ነገር አእምሯ ውስጥ አስገብታ እንድታስብ ነው ያደረጋት። አዎ፣ ሳይኮሎጂ የሆኑ ሰዎች የሰዎችን አመለካከት አይናቸው አይቶ ያው ይረዳሉና እንዲህ ሳያት በጣም አሳሰባት ጉዳዩ፣ ንድድ አደረጋት፣ አበሳጫትና ለማንኛውም ሜሪ የምትሄጂው መንገድ ጥሩ አይደለም። አጋጣሚ ደግሞ አቶ አብረሽ ደወሉ። እስኪ እንስማቸው ከተደወለ በኋላ የሚሆነውን።
Hello hello፣ እንዴት ዋልክ አባ? አለሁ ይመስገን። ደህና ነህ? እግዚአብሔር ይመስገን። ምነው በሄድክበት ቀረሳ? የት ሆነህ ነው?
ሜሪ ደውላልሽ ነበር?
አይ ሜሪ ደውላ ነበር፣ ብጠበጠቻችሁ። አይዞ አባቴ ቻል እንግዲህ።
አይ አልደወለችልኝም፣ ግን አንተ የት ሆነህ ነው? እንትን ስልክ እኮ ማነው ስደውልልህ እኮ ስልክ አይሰራልኝ።
እኮ ጽጌ ደብሮኛል ብላኝ ዝም ብላኝ የሆነ ቦታ ሄደን ነው። አሁን ፀጉር ቤት ነኝ። ቤት ነሽ ወይንስ ወጥተሽ ነው?
አይ አይደለሁም፣ ቤት አይደለሁም፣ ውጪ ነኝ።
እሺ በቃ አሁን ፀጉር ቤት ነኝ። ቤት ገብቼ ልብስ ቀይሬ እመጣለሁ።
ከፊት ፊቱ ፊቱ ይባላል። ፊቷ ጭምዱድ አድርጋ እንግዲህ ክፍት ብሏታልና እንስማቸው እስኪ።
እሺ። ግን እኮ ጠዋት መጣው ብለኸኝ ነበር ሄድከው። ከጽጌ ጋር እንደምትሄድ እኮ አልነገርከኝም። ለምን አልነገርከኝም?
ተኝተሽ ስለነበረ ነው።
ተኝተሽ ስለነበረ ነው።
ለማንኛውም እንግዲህ ተኝተን ስለነበረ ነው ሲባል በጣም ቅር ብሏታልና የተሰማት ነገር አለ። እንግዲህ አይዞሽ አይዞሽ እናቴ፣ ያሳስባል፣ ያጨናንቃል አይደል? አይ ፍቅር እንዲህ ነውና ባህሪው ነው እናቴ፣ ወደሽው አይደለም። ደግሞ ሜሪን አትመኛት። እውነቴን ነው የምልሽ ሩትዬ። ለማንኛውም ውድና የተከበራችሁ ውድ ናችሁ ቤተሰቦቼ፣ ዛሬ የነበረን ቆይታ ይሄንን ይመስላል። በሰራሁት መልኩ ቪዲዮ አልወጣለኝም። ሰርቼ ከጨረስኩ በኋላ ቪዲዮ ምንድን ነው mute ስለሆነብኝ እንግዲህ ሌላ እንደ አዲስ ለመስራት አልተመቸኝም እና በዚህ ነው ያቀረብኩላችሁ። ነገ በሚገርም ፍትፈታ እመጣለሁ ኢንሻአላህ። መልካም አዳር ይሁንላችሁ። ባላችሁበት አላህ ይጠብቃችሁ። ወዳችኋለሁ።
ያረቢ ከወንጀል አጽዳን፣ ያአላህ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።